እሺ ችግር የለውም። አሁን እኔ ጀሚላን አናግሪያት፣ ጀሚላ እኔ አልፈልግም፣ እናትና አባቴ አስገድደውኝ አይደለም፣ ራሴ እኔ ነኝ እሱን የማልፈልገው ካለችስ የዛኔ ይቆርጥልሃል?
ትልሻለች። No, ትልሻለች። ይኸውልሽ ይህን ትልሻለች። ይህንማ እንደምትልሽ 100% አምናለሁ። ምንም ይሁን ምን አልኩ። ስለዚህ ምንም ይሁን ምን አልኩሽ፣ እሷ እኮ ትልሻለች። አሁን እሷ ምክንያቱም መሰለሽ አሁን የምታስበው የሆነ ነገር ሌላ የሆነ ጊዜ ላይ የሆነ time ላይ ገብቶሻል። ግን አሁን እሷ ጋር ታርቀ ምናምን የሆነ ነገር ግን እሷ ካለች እንደለመድኩት ልሄድ እችላለሁ። ገብቶሻል። ምናልባት ኢትዮጵያ መስራት ካልተሳካ ማለት ነው። እና ስለዚህ እሷ አሁን ትልሻለች እኔ አልፈለኩም።
እሷ ቃል ከገባችልክ አሁን እሷ እሺ በቃ አብሬ ከሆናለሁ ካለችክ ሳውዲ ሄደህ ሰርተህ ሀብታም ስትሆን ልትወስዳት ነው። እንደዛ ነው ሀሳብክ? እንዴት ነው?
እሷን የምትደሰትበትን ነገር አድርጋለሁ።
እሺ አንተ ምንም ከሌለክ አሁን አንተ እሷ የምታስተዳድርበት ከሌለክ የት ልታኖራት ነው? እሺ አሁን በቃ እሺ ቤተሰቦቼ የራሳቸው ጉዳይ እናንተን አልፈልግም እኔ ባሌን መርጫለሁ ብላ ቤተሰቦቿን ጥላ ወደ አንተ ብትመጣ የት ልታኖራት ነው? ለራስክ ማደሪያ ሳይኖርክ ሆቴል ተከራይተህ ተቀምጠህ የት ታኖራታለህ? እሺ።
ይኸውልሽ አንድ ማወቅ ያለብሽ ነገር አብረን የሰራን በምንሰራበት time ላይ ሳኡዲ በነበረበት ሰዓት አክሲዮን ጀምራ ነበር። እሷ አክሲዮን ታውቂያለሽ አይደል? አፓርታማ አክሲዮን አለን። ያን አክሲዮን በእሷ ስም ነበር፣ ሳላገባ ነበር የገባችው፣ በእሷ ስም ነበርና በሰዓቱ ግባ ስትለኝ አክሲዮን ደግሞ በሁለት ሰው ስም መሆን አይችልም፣ በአንድ ሰው ስም ነውና መጨረሻ ስሏት በቃ በአንተ ስም ቀይረው ስትለኝ እሷ አምና እንግዲህ እንደዚህ እያለች አዲስ ነው እንደተጋባ ነው እኔም ቢያልኳት ያኔ በቃ አምኜሻለሁ አንቺ ብዬ ከዛ በኋላ ጀምሮ እየቆጠብን ነበረ። አንድ ይሄን የምትይልኝ ነገር ያን አሁን እኔ ገንዘብ ይኸው ሻንጣ አላወጣሁም፣ ልብሴን አላወጣሁም እስካሁን ከቤቷ ልብስ አላወጣሁም። ያን አልከፈልኩም። ሁለተኛ እኔ ገንዘብ ጥሬ ገንዘብ ነበረና የላኩላትም አላለም፣ አልጠየቅኩም፣ አንድ ብር አልጠየቅኩም እስካሁን። ገብቶሻል እኮ እኔ አሁን መሰለሽ አይባ መሰለሽ አሁን እኔ የሆነ ትልቅ ቦታ ባላደርሳትም የምትበላው አላሰጣትም። በእርግጥ ብዙ ነገር የለመረንና ያ ነገር ደግሞ አልቋል። ደግሞ አለቀ እስከ ወዳኛው ያልቃል ማለት አይደለም። ነገ ሌላ ሊሆን ይችላል። ነገ ሊቀየር ይችላል። ህይወት ሊቀየር ይችላል። በዚህ ላይ ሊቀጥል ይችላል። ስለዚህ እውነት መሐመድ አሁን ዛሬ ገንዘብ የለውም ተብዬ ይሄ ልባል አልችልም። ምክንያቱም እንደምሰራ ታውቃለች። እኔ ነጋዴ ነበርኩኝ። አየር በአየር ስራ በጣም ፈጣን ነበርኩ። አሁን ግን ሱስ ነው ወድቄያለሁ። በቃ ሱስ ላይ ነኝ አሁን። አሁን ሱስ ላይ ነኝ ነው ያለሁት ማለት ነው። ግን ሱስ ላይ ደግሞ እንደሚታየው ወይም እንደምሰማው የሆነ ሱስ ቦታ ወድቄ እስከ ወዳኛው ልቀር አልችልም። እኔ በፍጹም ይሄን አልቀርም። ለማን ስለ ልጄ ስል ልጄ ይሄን የኔን ታሪክ እንድትሰማ ወይም እንድታይ አልፈልግም። ታሪኬ እስከ ወዳኛው ወይ ይጠፋል ወይም ይለማል ማለት ነው። በቃ የኔ አቋሜ ይሄ ነው ሀቢባ፣ ከተረዳሽኝ ማለት ነው። በቃ ሌላው
እኔ የጀሚላ ቁጥር ያው ተልኮልኛል አይደለ? ይኸውና ላውራት አሁን mute አድርጌ ሳትሰሙ በ voice አወራታለሁ። እኔ የቻልኩትን ሁሉ አደርጋለሁ አንተና ጀሚላን ለማስታረቅ። አንተን ደግሞ መርዳት ፈልጋለሁ። እንዴት ማን ነው የሚያስተጋባው? Mute አድርግ። አንተን ደግሞ መርዳት የምችለው የስነ ልቦና ሐኪም በማገናኘት ነው። የስነ ልቦና ሐኪም ያስፈልግሃል። የምክር አገልግሎት ትወስዳለህ፣ ያስፈልግሃል። እሺ ታዲያ ይሄ በአንተ ፍቃድ ሲሆን ነው። ያለ ፍቃድህ ከሆነ ለውጥ አያመጣም። በአንተ ፍቃድ ነው የሚሆነው። እና አሁን መጀመሪያ ጀሚላን አወራታለሁኝ ፍቃደኛ ከሆነች ማለት ነው። 12 መጨረሻው ነው የእሷ ቁጥር በተርታ ስለሆነ የተላከው 12 መጨረሻው ነው። 55 መጨረሻው 12 12 መጨረሻው ነው። እንዲህ በጭንቅላት ካሳየኝ 12 መጨረሻው ነው የእሷ። 55 መጨረሻው፣ 55 መጨረሻው። Okay. አሁን አንተ mute ክን ማብራት ትችላለህ። ሀቡ ታምራለህ በይልኝ እኮ። እኔ እኮ እሺ ቢለኝ እኮ እዚህ ውስጥ ስንት ቆነጃጅቶች አሉ፣ እድረዋለሁ። ይሄን የመሰለ ሸበላ ሲያሳዝን። አንተ ቆንጆ ነህ፣ ብዙ ቆንጆ ቆንጆ ልጆች አሉ። እኔ ለምን አልድርህም? ለምን ጀሚላን አተዋትም?
ማለት ነው። እኔ የሴት ችግር የለብኝም አልኩሽ እኮ።
አዎ፣ የሴት ችግር የለበትም ውዶቼ። እዚህ ካታር ነው የምኖርበት ሀገር እሱ ብላ ፍላሽ የጠጣች ሳምንት ሆስፒታል የተኛች ልጅ አለች። አንድ በሉ ያዙልኝ። ሁለተኛ ሳውዲ ላይ በተያዘ ጊዜ ኩላሊቱን ሊያወጡት በነበረ ጊዜ ከፍላ ያስለቀቀችው በጣም የምትወደው ልጅ ሳውዲ ያለች፣ ኩላሊት ግን ቢወስዱ ኖሮ የኔን ኩላሊት ሰጥክ ነበር ያለችው። ስለዚህ ሴት ብርቁም ድንቁም አይደለም። እናመሰግናለን። በጣም ከባድ ነገር ነው guys። በቤቱ ቪዲዮ ሰርቷል።
ስልክ ልልክልሽ ነበረ።
ያንተ ነው እንዴ?
የእህቷን ስልክ ልልክልሽ ነበር።
ያንተ ነው እንዴ?
አይደለም።
እሺ፣ አሁን voice ያደረኩት ማን ጋር ነው?
55 መጨረሻው አይደለ?
አዎ። እሺ፣ የእህቷን ላክልኝ። እሺ ላክልኝ፣ ለመስዬ ላክልኝ።
ጠብቂኝ፣ ጠብቂኝ። እሺ። ፖሊስ ጣቢያ በነገራችን ላይ ብዙ ጊዜ ታስራኛለች። ፖሊስ ጣቢያ ፖሊሱ ምንድነው በግድ ፍታ የተባልኩበት ሰዓት አለ። የሀብሩ ወረዳ ፖሊሶች ሰሜን ወሎ ሀብሩ ወረዳ በግድ ፍታ ተብዬ ራሱ ብዙ ጊዜ ታስሬያለሁ። አንድ ሰው ፖሊስ ጣቢያ ሲገባ ምንድነው ፖሊስ ጣቢያ አንድ ሰው ሲገባ ማታ ስሙ ይመዘገባል። 24 ሰዓት ቢታሰር ቢሞት ሕግ ተጠያቂ ነው። ያኔ ስሜ ሳይመዘገብ ግን ስወጣም ስሜ የለም። አሁን ይሄ እንግዲህ ምንድነው እርምጃ ይወስዱብኝ የት እንዳሉ አይታወቅም። መዝገብ ላይ የለም። እንደዚህ ቤት አስሬ አውቃለሁ ብዙ ጊዜ። ለምንድነው በቃ ፍታ ምናምን። ምክንያቱም አገር የሚፈርደው ምንድነው ሁከት ወይም እርምጃ ይወስድባትም ውሸት አባትየው ነው። ለዚህ እኔ አሁን ደግሞ አልኩሽ እኮ ሀቢባ ችግር እኔ አልኩሽ መኪና ማቅረብ ነበረብኝ ለሷ። በቃ እኔ አሁን ያ ማድረግ አልችልማ። እኔ ከቤቷ ደግሞ በትልቁ ነው እኮ እኔ የት አግኝቼ ነው እኔ ስታገባኝ እኮ ወይም አብረን ስንኖር ይሄ ነገር አለው ብላ አይደለም ያገባችኝ። እኔ 8 ጊዜ ተመላልሻለሁ በባህር በነገራችን ሳኡዲ አረብ ሀገር ማለት ነው። እኔ እድሜ 30 ዓመቴ ነው። በዚች ብዙ መከራዎችን አይቻለሁ። እስር ቤትም ታስሬ አውቃለሁ። 2 3 ዓመት ከምናምን ወልዲያ ብዙ በጣም ህይወት መጥፎ ህይወትንም አይቻለሁ፣ ጥሩ ህይወትንም አይቻለሁ። አሁን ሀቢባ መሰለሽ ምርጫው አንድና አንድ ምርጫው እሷ እኔ ጋር መኖር ብቻና ብቻ ነው። በቃ ሌላ ምንም ምርጫ የለም። በቃ ምንም ምርጫ የለም። በአላህ የሆነብኝ ሌላ ምርጫ የለም። እመኝኝ በቃ። ምክንያቱም ምን አሁን ዛሬ በአደባባይ ወጥቼ የእውነት ታሪክን ተናግሬ ለወጣ ወይም እንደዚህ የሆነ በቃ ልተው ላቆመው አይደለም። እምቢ አለች በቃ አስለመንኳት። በቃ በዚህ በዓለም ፊት እንግዲህ እምቢ ካለች ብዬ አምኜ ልቀበለው አይደለም። No, no, no፣ አልቀበልም። እስከ ለውጣልሽ ነው በቪዲዮ ሀቢባ ታይኝ። መብራት አርጋ መብራት ደብዛዛ ነው እንጂ መብራቱ እወጣለሁ። Normal ነው።
አዎ ውጣ በቪዲዮ።
ግን መብራቱ ደካማ ነው።
ሌላ ደግሞ ማለት ነው እኔ ጀሚላን አናግራታለሁ። ስለዚህ አንተ በሚዲያ አስጠይቂያት እምቢ ካለች እርምጃ አባትየው ላይ ወስዳለሁ እያልከን ነው።
ወይ ጉድ! ግድ ነው በቃ።
አባትየው ምን አገባቸው?
አባትየው አይደለም እንዴ
የምትወስነው? 18 ዓመት ያለፋት ልጅ እኮ ናት።
18 ዓመት አይደለም 27 ዓመቷ ነው። አዳምጪኝማ፣ ከዛም በላይ ማለት ነው። ልጅ ወልዳለች። ብዙ ታሪክ አለ። ለምን መሰለሽ አባትየው እንደዚህ የሆነው ቀማኝ እንደ አገር ኧረ አንተ ትልቅ ሰው ነህ ስጥ። ከዚህ በላይ ይሄ ሀቅ ፈራጅ በመንግስት የተዋቀሩ አሉ። ሀቅ ፈራጆች በአራት ገጥ የሚባል ነገር አለ በእኛ አካባቢ። እነሱ ፈረዱበት። በቃ ተው ተው፣ በቃ ይሄ በጣም ግፍ ነው እየሰራችሁ ያላችሁ ግፍ ነውና ተው ተባለ። እንዴ እምቢ አለ። ታዲያ በሚስትህ ተጋደል የሚለውን ከዚህ ላይ ካልተፈጸመ ሌላ የት ይፈጸማል?
ምን እሺ አሁን ይሄን አሁን ለምሳሌ አይ በቃ እነሱ እምቢ ካለ ሰው ወይም እሷ እምቢ ካለች የራሴን ህይወት መምራት እችላለሁ ምናምን ብዬ ራሴን ጠየቅኩት። ብዙ ጊዜ ራሴ ጋር አመት በጣም ከባድ ነገር ነው። አንድ አመት እንደኔ እኮ ሽማግሌ ጋር እኮ ስሸማገል እኮ ውዬ እኔ አባት የለኝም አልኩሽ፣ አባት የለኝም። እኔ ሽማግሌ እንኳን የምጠራው ራሱ ሀቢባ ምንድን ነው በቃ ባለችኝ ገንዘብ በዛም በዚህም ብዬ በቃ ለሻሂ ጫት ቅመም ለዛ ብዬ ነው በቃ የሆነ በቃ እርዱ ብዬ ነው። እኔ ማንም ማለት ማንም ከጎኑ የሚቆም የለም። ታውቂያለሽ፣ የዛሬው ሰው በቃ የሆነ ነገር አድርገሽለት ነው ለጎን ከጎን የሚቀመጠው ከኔ የሚሆነው። እኔ አባቴ ለብዙ ይበቃ ነበርና ምንድነው አላህ ቀማኝ በቃ። ስለዚህ ደግሞ በቃ ሽምግልና ሲሆን በቃ አባት ከሌለ በጣም ያማል አይደለ? በጣም ያማል። ስለዚህ ያን ሁሉ ነገር እኔ አመት ሙሉ ምንድን ነው እባካችሁ እያልኩ በቃ ነው በገንዘቤ በቃ እንደዛ እያደረኩ ነው። አሁን ምንም ነገር የለኝም ምንም። ስለዚህ ምንድን ነው እኔ ያን ሁሉ ነገር እኔ እንደዛ አድርጌ በቃ እኔ እስከ 8 ሰዓት እኮ ስሸማገሉ እኮ ከቤቴ ስሄድ እኮ ራስን አልሆንም እኮ ራስን ከሰውነት እወጣለሁ። ነገ ጠዋትም እንደዚህ ነው። ይሄ ሁሉ አመት ነው የተፈጸመው ሀቢባዬ፣ አንድ አመት ሙሉ እንደዚህ ሆነ። ስለዚህ አሁን ደግሞ በቃ please በቃ በዓለም ፊት ጠየቅኳት። በዓለም በቃ ከዚህ በላይ ምን ጠየቅኳት? ይቅርታ የበደልኳት በድላኝም ይቅርታ አረኩላት እኮ ገፍታኝም ይቅርታ አረኩላት።
ከእሷ
እኮ ደስ ይለኛል፣ ከመጣችልኝ ደስ ይለኛል።
Share አድርግላት። ቲክቶክ ስሟን ንገረን።
Block አድርጋኛለች፣ block አድርጋኛለች።
እሺ ለኛ
ልጻፈው
በልጃችሁ ስም ነው። አዎ ጻፈው፣ comment ላይ share እንዲያደርጉላት። ረምላ ነው ይጽፈዋል። Comment ላይ እንትን በሉ። እኔ አሁን መስዬን አስገባትና ስልክ ቁጥርህን የእሷንም እኔም እጠራታለሁ በዋትሳፕ፣ የእሷንም ያንተንም ስልክ ትልክልኛለህ። አዎ እልህ አይደለም። ምክንያቱም ሚስቴ ነበረች። እኔ ጥያት ሳውዲ ሄጄ ስመለስ ነው ተለውጣ ያገኘኋት። ባስቀመጡበት የሚገኘው ፈጣሪ ብቻ ነው። የማይለወጠው ፈጣሪ ብቻ ነው። አንድ ሰው አንድ ቀን በቃኝ ሊል ይችላል፣ ሊበቃው ይችላል። አይቻልም። አንዴ ከተጋባን እኔ ያልበቃ አንተ ስላልበቃክ እሷ ከበቃት መተው አይቻልም፣ አትችልም፣ መብት የላትም።
እንደ ሀቢባዬ ጤነኛ መስልሻለሁ? አሁን ግን ወንድ ልጅ እንደው ከዚህ በላይ እንደው ክብሩን ዝቅ ሲያደርግ ከዚህ በላይ አይተሽ ታውቂያለሽ? በጣም ከባድ እኮ ነው። እኔ እኮ ራሴ አይደለም። ኧረ በአላህ ሀቢባዬ ወላሂ አይደለም፣ እልህ አይደለም ወላሂ እልህ ቢሆን እሷን የሆነ ነገር እንትን አላለም ነበረ። ለእሷ እኮ እንደዚህ እየጎዳችኝ አልኩሽ እኮ እንደዚህ እየጎዳችኝ እኔ ለእሷ ነው የማስበው። ማንም ሰው እንዲናገርብኝ አልፈልግም። እሷ በነገራችን ላይ ማንም ሰው ወላሂ ነው የምልሽ። ተረዳሽኝ አይደለ?
Mute ሆኜ ነው እንዴ ሳወራ የነበረው?
አዎ።
ውይ ውይ ውይ። እሺ ቆይ ገጣሚ ለማ የሚልክ ነገር አለ።
ሰላማችሁ ይብዛልኝ ሀቢባዬ፣ ሁላችሁም። ወንድሜ መሐመድ እንዴት ነህ ወንድሜ? ሰላም ነህ?
አለ አለ፣ ሰላም ነው አልሐምዱሊላህ።
ሰላም ብዝት ይበልልኝ። እልህ እየተናነቀኝ ነበር እየሰማሁ ያለሁት። አይዞህ የኔ አንበሳ፣ አንተ እኮ ጀግና ነህ፣ ጀግና። ስጋህ ተዘልዝሎ በባዕድ አገር ኩላሊትህ ሊወጣ የነበረ ፈጣሪህ አላህ ግን ከዛ አትርፎ ያወጣህ ጀግና አንበሳ ነህ እኮ። አንድ ነገር ማሰብ ያለብህ ሰይጣን ቢሳካለት ኖሮና እዛ በባዕድ ሀገር ኩላሊትህን ቢያወጡትና ብትሞት ኖሮ ዛሬ አንተ በቀልን አታስብም ነበር፣ ሞተሃልና። በህይወት ብትኖርም ያን አካልህን ስጋ ተቆርሶ ወጥቶ ይህን በቀል አታስበውም ነበረ። ያንን አምላክህን በማሰብ ከሆነ ይሆናል፣ ካልሆነ አይሆንም። ጀሚላዬን ትወዳታለህ፣ እንደተረዳሁት ታፈቅራታለህ። የሚያፈቅሩትን ሰው ደግሞ እሷ በፈለገችው መንገድ እስከ ጥግ ሂድላት፣ ታግባ፣ ትውለድ፣ መስዋዕት ክፈልላት። የኔ አንበሳ፣ በምንም ተአምር ወንጀል ውስጥ አትግባብኝ የኔ ልጅ፣ ወንጀል ውስጥ አትግባ። ሲያልፍ ያልፋል።
ላቋርጥ።
እሺ።
ይኸውልህ ተረዳኝማ። ምናልባት እንደዚህ የሆነ አማርኛ እንግዲህ መቼም አንድ ሰው ሲያወራ ምናምን ነገር እኔ አሁን ይሄን እያወራሁ ያለው ምንድን ነው ለማስረዳት የሞከርኩት ነገር ነው እንጂ አሁን ጤነኛ ምንም ምክርም ምንም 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 መስማት የማልችልበት ደረጃ ላይ ነው ያለሁት አሁን ማለት ነው። አሁን መሰለህ ዋናው እኔ target ያደረኩት ምንድን ነው እሷንና እሷን ማግኘት ብቻና ብቻ ነው። ስለ መግደሉ ምናምን ነገር ደግሞ ምንድን ነው ይሄ በቃ ፈርድ ነገር ነው። ምክንያቱም ምንድነው ህይወቴን ቀማኝ፣ በቃ ህይወቴን እኮ ማለት ራሴን ማንነቴን ቀማኝ ሰውየው አባቷ። ስለዚህ ይሄ ሰው ደግሞ ጥሩ ሰው ሆኖ በነበር ወይም በቃ ኧረ ያ ሰው መልካም ሰው ብሎ የሚመሰከርለት ሰው በነበረ እሽጠይ በቃ እኔ ጥፋተኛ ነኝ ወይም በቃ ብዬ አምኜ ልቀበል ነበር። ግን አይደለማ ሰውየው። ምክንያቱም ልጅ የወለደችልኝ እኔ ልጄ የአባትያ እጅ ወይም የእንጀራ አባት እጅ እጇን እንዲጨብጣት አልፈልግም፣ በህይወት እያለሁ ማለት ነው። ያ መቼ መሰለህ አሁን ይዘገያል። አሁን ላይ ግን አሁን ላይ ምንድን ነው እኔ ታገባለች የምታገባው እያልኩ አይደለም፣ አታገባምም። እሷ ወደ ቤቴ ወይም እኔ ጋር ካልኖረች አይኖርም ሰውየው፣ በቃ እንደው አይኖርም። ለምን መሰለህ ወንድምዬ፣ ለምን መሰለህ እኔ አንደኛ የትውልድ ሰፈሬን አሁን አጥቻለሁ። በቃ ምክንያቱም መሐመድ አደም እንደዚህ ሆነ። መሐመድ እኔ ስሜ ትልቅ ነበር በምንም ነገር በፊት በቃ የሆነ ትልቅ ነበርኩ። አሁን ትንሹኛ የኛ አካባቢ ደግሞ ማህበረሰቡ ትንሽ ግንዛቤ እጥረት አለባቸው። በቃ ምንድነው ለፍቅር እንደዚህ ሆነ ብለው አምኖ መቀበል የሚችል ሰው የለም። ምክንያቱም በቃ የሆነ ተራ ነገር አድርገው የሚያስቡት እና እንደዚህ አይነት ማህበረሰብ ስላደኩ ወይም ተወልጄ ስላደኩኝ እነዛ ሰዎች ጋር አሁን መኖር አሁን ስልኬን ዘግቼ ነው ያለሁት። በቃ ብዙ ነገር ሁኛለሁ እና ምንድነው ወንድሜ እሷን እስካላገኘው ድረስ ሀቢባ እልክ አድርገሽ እንዳትወስጅብኝ። አሁንም ደግሞ የምነግርሽ እልህ ምናምን የሚባለው ነገር እርሺው። እልህ አይደል የልጅን እናት እልህ የሚባል ነገር የለም።
አንድ ላቋርጥህ ነው፣
ከትዳር ላይ ደግሞ ሌላ ማፍቀር ደግሞ በክርስትናም በእስልምናም በድንጋይ አምላኪም በእንጨትም አምላኪ ከትዳር ላይ ፍቅር ወይም ከትዳር ላይ ትዳር የለም።
የለም።
በክርስትና 80 እንኳ ምንም ነገር የለም።
አዳምጠኝ የኔ አንበሳ፣ ይኸው አዳምጠኝ። ታገኛለህ፣ ሚስትህን ታገባታለህ፣ መልሳችሁ ትጋባላችሁ። ይሄ ውስጤ የሚነግረኝ ነው። ትላንትና እንኳን ይሄን ሰዓት ላይ የሆኑ ባልና ሚስቶች አስታርቅ ያለው በእንጥልጥል ላይ ነው። ዛሬ ማታ ቀጠሮ አለን በስልክ። እሱ የሚኖረው ጅማ፣ እኔ ሀረር፣ እሷ አዲስ አበባ ውጭ ነበረች። ከውጭ ሌላ ሊያገባ ነው ስሏት መታ አስታርቀኝ ብላ ነው። በስልክ ጣጣውን ጨርሻለሁ። አሁን አንተ ጋርም እየጻፍኩልህ ነበረ። ሁለት ሶስት ከጻፍኩልህ በኋላ ቀይ ያሳየኝ፣ ስልኬን አስቀምጫለሁ። የእሷንም ስልክ ስጠኝ። እግዚአብሔር ይረዳናል። የፍቅር አምላክ የልጅህ አምላክ ይረዳናል። ሀቢባም አለች። ያቅማችንን እንታገላለን። አንተ ብቻ ይህን ሰይጣናዊ ሀሳብ ተወው፣ ትታረቃለህ ከሚስት ጋር። አይዞህ፣ ተረጋጋ። መጀመሪያ ራስን አረጋጋ። የኔ አንበሳ አደራህን የኔ ልጅ፣ ይህን ብቻ ነው የምመክርህ እንጂ የአቅማችንን እንሞክራለን። በውስጥ ጽፌልሃለሁ። ስልኳን ለእኔም ስጠኝ። አትናቅ ሰውን። እግዚአብሔር በምን እንደሚያገናኝ አይታወቅም። እንዲህ አይነት ተሰጥኦ ደግሞ አለኝ፣ ይሳካልኛል። እኔም የአቅሜን እታገላለሁ፣ ሀቢባም ትታገላለች። ተስፋ አንቆርጥም። ትታረቃላችሁ። አይዞህ። አንተን የነካህ እሳት እኔንም ነክቶኝ ስለነበር ነው። ከዚህ በፊት ሀቢባ ቤት ታሪኬን አውርቼዋለሁ። እኔ ጋም ነበር ያ እልህ፣ ያ ብስጭት፣ ያ ሁኔታ እገላለሁ የሚለው ነገር ብዙ ነበረ። በጽናት ፍቅር አሸንፈኝ ያለፍኩ ጥሩ ኑሮ ላይ ነው ያለነው። አሁን አግብታ ያውም እሷ አግብታ ቤቷ እየሄድኩ እመጣለሁ። ባሏ ጋም ጥሩ ባል ነው። በቃ ፍቅር እስከዚህ ድረስ ነው መክፈል። የልጅነቴን ነው ያጣኋት በገዛ ክፉ ባህሪዬ በብልግናዬ ነው እንዳንተ ባይሆንም። ስለዚህ እልፍ ካሉ እልፍ ይገኛል፣ ያልፋል። ትታረቃላችሁ። ደግሞ አደራህን ስልኳን ስጠኝ። ተረጋጋ አንተ፣ አናጨናንቅህ። አሁን ከሀቢባ ጋር ጨርሱና
ቆይ ልመርቀው ነው፣ እኔ ልመርቀው ነው።
እሺ።
አመሰግናለሁ ገጣሚ ለማ።
አሜን አሜን። ክበሩ።
አሚን አባት ክበርልኝ።
ገለው እሷንም እሱን አጣሁ። መቼም እሱን መግደል ቢያቅተኝ መሞት አያቅተኝም ነበረ። አሁንም ደግሞ ማወቅ ያለብሽ እኔ አላመንኩም። ጀሚላ 100% ይሄን ታደርጋለች ብዬ አላምንም። ነግሬሃለሁ፣ በምንም አቀርበዋለሁ። ሁልጊዜ ነው የማቀርበው ይሄን ነገር። አሁን መያዝ ያለብሽ አንቺ የእሷን መልካምነት ያዥልኝ ብቻ፣ መጥፎዋ እንዳትይዥብኝ። ጥሩ ሴት ናት ብለሽ አስቢልኝና በዚህ መልኩ አስታርቂኝ። በቃ ሌላ ነገር ልልሽ አልችልም።
ይኸውልህ እኔ አሁን ዋትሳፕ ላይ በሰጠኸኝ ቁጥር ከእህትየው ጋር ሳውዲ ካለችው ከሀዲያ ጋር እና ከጀሚላ ጋር እያወራው ነው። ቀን ቀጠሮ ይዤ አገናኝቼ አስታርቃችኋለሁ። Comment ኦቹ እንዳለ ይቅርብሽ፣ አታስታርቂያቸው፣ በኋላ ቢገላት ጸጸቱን አትችውም እየተባልኩ ነው። ግን ውስጤ አንተ ልትገላት ብትፈልግ፣ በቀል ብትፈልግ ሚዲያ ላይ አትመጣም ነበረ። ተደብቀህ ማድረግ ትችል ነበር። ስለዚህ አንተ ከመጣህ የእውነት መታረቅ ትፈልጋለህ ማለት ነው። እኔ አንድ እድል እንድትሰጥህ እሷን እለምናታለሁ። ከዛ ትታረቃላችሁ። ከዛ ግን ካልተስማማችሁ ራሳችሁ ትወጡታላችሁ። ግን ማለት ነው ወንድሜ፣ አንተ ቁጥርህን ስላለኝ ወገን ያንተ ወገን ወንድም ምናምን ካለ ቁጥራቸውን ብትሰጠኝ ማናገር ፈልጋለሁ። እነሱ
ሙሉ ሙሉ እሰጥሻለሁ። ሙሉ ለመስልክ
ታላቅ ወንድም አለክ?
የለኝም። ማለት የአባቴ ልጅ አለ። እሱም ግን እልክልሻለሁ።
ታላቅ ወንድም ወይ አጎት ካለክ ቁጥር ላክልኝ።
በነገራችን ላይ በጣም ብዙ ነን። እንደዚህ የቤተሰብ እንትን የለንም እንጂ father አላህ ይርሐመውና ከብዙ ሴት ነው የወለደን እና ብዙ ነን።
ከብዙ ሴት ነው የወለደን፣ ብዙ ነን።
አዎ father አባቴ ማለት ነው።
ስለዚህ ከእናት አንተ ብቻ ነክ? ብቸኛ ነክ ወይ ወንድም የለህም?
የእናቴ ልጅ ወንድም ያለ ትንሽ።
አይሰማም ድምፅክ።
የእናቴ ልጅ አለ አለ አለ። ይሰማሻል?
አዎ ታፍኗል። ስልክህን እንደዚህ ይዘኸው ከሆነ ልቀቀው እዚህ ጋር።
አለ የእናቴ ልጅ።
አዎ አሁን መጣ እኮ። የእናትህን ልጅ ስልክ ቁጥር ፈልጋለሁ።
እልካለሁ። ግን እንድትታቂልኝ የምፈልገው ሀቢባ ምንድን ነው comment ምናምን የሚሰጡሽ ምናምን ነገር no ወላሂ ሀቢባ፣ ምክንያቱም እኔ በልጄ ይሁን በልጄ ምን እልሻለሁ፣ ልጄን በጣም ነው የምወዳት። እሷም ራሷ እናትየዋ መሐመድ እንደዚህ ያደርገኛል ብላ አታስብም፣ አትልሽምም። ገብቶሻል? ይላታለሁ። ግን የሆነ ነገር ብር ሲያጥረን በጁንታው አካባቢ አዎ እሽጣለች። ያን ነገር ደግሞ ላድርግ በእጥፍ ብዬ ነበር በሰዓቱ ላይ ሳሸመግራት። ከዛ በቃ በቃ ሽማግሌ የበላኝ እኔ ምን ላድርግ? ስለዚህ እሱ አሁን ይሄን ያደርገኛል አትልሽም። እኔ እንደው የነፍስ የምልሽ ነገር እህቷ ነው። በቃ እህቷ ካለቻት ትሰማለች። ሀዲያ ነው በቃ አሁን በግልጽ በአደባባይ በነግርሽ ነገር ሀዲያን በቃ ለምኝልኝ፣ በምታቀኝ በምትወደኝ አብረን በኖር ነው ልክ አስባ እንድታስታርቅ ነው በቃ ሌላ ምንም ምርጫ የለኝም። ሀዲያ ካለቻት በእርግጠኝነት እመኝ 100% ትገባለች። በእርግጠኝነት ገብቶሻል። ስለዚህ አሁን comment ይቅርብሽ፣ ኃላፊነት ነው። No ይህን እንዳታስቢው እንዳታስቢው፣ ወላሂ ነው የምልሽ። እኔ ሙስሊም ነኝ እኮ በአላህ። እኔ ማለት የተራ ሰው እንዳለመስልሽ ወይም እንደው ምናምን እንዳለመስልሽ። እኔ ብዙ ነገር አላህ በቃ በጻፈው ነገር አሁን አምኜ መቀበል አቃተኝ እንጂ ሌላውን ነገር አድርግ ግን ይሄን አልቻልኩም፣ ልቋቋመውም አልቻልኩም። ይቅርታ በቃ።
መሐመድ፣ moderator ኤ ስልክ ቁጥርህን ልካልኝ ዋትሳፕ ላይ voice አድርጌልሃለሁ። ከጀሚላ እና ከሀዲያ ጋር እያወራው ነው። ሁለቱንም አሳምኜ ቀን ቀጠሮ ይዤ ቀን ቀጠሮውን ለአንተ ዋትሳፕ ላይ ነግርህና እንገናኝና ኢንሻአላህ የፈጣሪ ፍቃድ ከሆነ ትታረቃላችሁ እና ያንተን ደግሞ የወንድምህን ስልክ ቁጥር ላክልኝ። እሺ።
እሺ እልካለሁ ሀቢባዬ፣ ኢንሻአላህ አላህ ይገዝሽ። አንቺንም በቃ እንድታቂ ላይ የምፈልገው ግን ወላሂ አንቺ አሁን በምታደርጊው ነገር ክፍያሽ የውም ልቃም ያለ ይሄን ማወቅ አለብሽ። እኔ እንደነ በሬራ ታሪክ የነ በሬራ ታሪክ ለምሳሌ የረሱል ሰለም አሁን ለምነዋት ሽምግልና ሄደው ምናምን እንደዚህ እንዳሸነፈችው እንደነዛ ጠንካራ ሰው እነዛ ዘመን በነዛ ዘመን ያሉ ሰዎች አልፈዋል። ገብቶሻል? የነ በሬራ ታሪክ ታውቂ እንደሆነ በቃ ባልየው የኋላ ልብሷን እየጎተተ ማለት የኋላ ልብሷን ይዞ እሷ እየመራች ግን ረሱል ሽምግልና ሲሄዱ በቃ የኔና እሱ ነገር አልቋል ነው ያለቻቸው።
እንደነዛ አሁን ያ ወንድ ያ ባሏ ግን ምንም ነገር እንትን አላለም። ያው ተጎዳ፣ አለቀሰ። ግን ከዛ በኋላ ያው የራሱ ውሳኔ ወሰነ። እንደነዛ አሁን ጠንካራ ሰው ወይም ሙሉ ኢማን አለኝ ልልሽ አልችልም፣ አይደለሁም። ሁለተኛ ነገር የወንድ ልጅ እንባ እንኳን እኔ በጣም ደረቅ ነኝ፣ በቀላል አይፈስም። አንድ ማወቅ ያለብሽ ነገር ያን ነው። ሁለተኛ ነገር የኔ ማንነት እኔን ነግሬሽ ሳይሆን በእኔ አካባቢ ያለ ሰው comment ላይ የሚጽፉልሽ የኔ ማንነት እንደዚህ አልነበረም። ይሄን ያዥልኝ እና እባክሽ please በቃ ምናልባት አንቺ እንደሆንሽ የኔ ህይወት የምትመሪ
እኔ መልሱን እስከምሰጥህ ግን ምንም አይነት ነገር እንዳታደርግ። እኔ መልሱን እሰጥሃለሁ። እኔ ጥግ ድረስ የቻልኩትን አደርጋለሁ።
እኔ አዲስ አበባ ነኝ ያለሁት። እኔ እኮ አዲስ አበባ ነኝ ያለሁት። እኔ ስራዬ ብዬ ወደ አዲስ አበባ የመጣሁት እኔ ከመተማ ወደ ጎንደር፣ ከጎንደር ባህር ዳር፣ ከአዲስ አበባ የመጣሁት እኔ አንቺን ላገኝ ነው። በነገራችን የ data ምናምን ነገር ከዚህ ስላለ ማለት ነው። አዲስ አበባ አልጋ ይዤ ነው ያለሁት። እንጂ ተረጅ በቃ እንኳን እንደዚህ እኔና እሷ ብታገናኝና የሆነ ነገር አድርጋ አትልም አታስብም። ግን በቃ አግዥኝ፣ አስታርቂኝ please በቃ።
እሺ በቃ በህይወት ላይ ትልቁ አላማ ጀሚላና ጀሚላ ብቻ ናት። በቃ እሷን አግኝቶ መኖር ብቻ ነው ያንተ ህልም።
በቃ።
እሺ ችግር የለውም።
አማኝ
አይዞህ። እሺ ስራ አለክ? በአሁን ሰዓት እንዴት ነው የምትኖረው ታዲያ? ከየት አምጥተህ ትከፍላለህ? የምግብ፣ የ room፣ የክፍል እንዴት ነው የምትኖረው?
ያልኩሽ ይኸው አሁን አንድ ነገር ቅድም ያልኩሽ ሰዎች ናቸው እኔን የረዱኝ ማለት ነው። ትንሽ ትንሽ ቅድም ያልኩሽ በኳታርም በዚህም ያልኩሽ
እነሱ ናቸው። Okay።
እነሱ ናቸው።
ሳውዲና ካታር ያሉ ልጆች እነሱ ናቸው የሚረዱክ።
አዎ፣ አልኩሽ የሚያደርጉ ሌላም ብዙ አሉ ማድረግ የሚፈልጉ ማለት ነው። ፍላጎት የለኝም። ምክንያቱም ለምንድን ነው እኔ ማንንም መቅረብ አልችልም። ማንንም ሴት እኔ መቅረብ አልችልም። ምንም በቃ የሆነ እንደ ወንድ ዋሽቼ ወይም እንደዚህ ምናምን ነገር ብዬ እንደዚህ አላደርግም በህይወቴ ማለት ነው። በቃ በህይወቴ ምንድን ነው እኔ ግልጽ ሰው ነኝ። ማውራትም ያለብኝ ነገር እንደዚህ ነው እንጂ ሴትን እንደዚህ እንደዚህ ብዬ ምክንያቱም ብቻ ከባድ ነው እና የኔ ህይወት እንደዚህ ነው።
እነሱ ከጀሚላ ውጭ እንደማትፈልግ ያውቃሉ። ግን እንደ ወንድም ስላዩ ማለት ስላሳዘንካቸው ምን ያህል አፍቃሪ እንደሆንክ ስላዩ ሊረዱ ፈለጉ እንጂ መቼም እነሱ እንደማትሆን ያውቃሉ እነዚህ ሁለት ሴቶች።
አንድ ልጅ ግን አሁን በግልጽ አሁን በዚህ እንድታመሰግኝ የምፈልገው ነገር ምንድን ነው፣ በቃ መሞት ራስን ማጥፋት የሚለውን ነገር ያቺ ለእኔ አልሆነችልኝም ወይም ሙታ በነበር እስካሁን ተረስታለች። ግን ይችኛ የእውነት ነው የምልሽ በቃ ከአድራጎቷን በተጨማሪ ኩላሊቴን እሰጣለሁ ብላ ለእናቴ መናገሯ አልቅሳ እስካሁን ድረስ አሁንም ታለቅሳለች። ይቺ ልጅ ግን እንድታመሰግኝ እፈልጋለሁ። ወላሂ የምር በጣም
ለምን አታገባትም? ኩላሊቷን ልትሰጥክ የምትፈልገዋን ሴት ለምን አታገባት? ይህን ጥያቄ ብቻ መልስልኝ።
አልመልስልሽም። አልችልም፣ አልችልም።
አዎ ስለማታፈቅራት።
ነገርኩሽ።
ሰው ከማያፈቅረው ሰው ጋር መኖር አይችልም።
ይኸውልሽ እኔ አሁን ለምንም ሰው ለምንም መሆን የምበቃ ሰው አይደለሁም እኮ አልኩሽ። እንጂ አንድ ሰው ባል እኮ የሚሆነው እኮ ብቁ ሲሆን ነው እኮ። ዝም ብሎ
ስለማታፈቅረውን ሰው አብረህ መሆን አትችልም። እሱ ስላፈቀረክ ብቻ፣ እሷ ስላፈቀረችክ ብቻ አንተ አብረሃት መሆን አትችልም። ለዛ ነው።
ይህን ስመልስልሽ ደግሞ አንቺ ሌላ ልመልሽልኝ ትችላለሽ። ገብቶሻል? ስለዚህ በቃ እንግዲህ
ያንንማ ቃል አልልህም ሌላ። ያንንማ እስከ ጥግ ድረስ ሞክሬ መልሱን አምጥቼ ቀጠሮ ቀን ይዤ አሳውቅሃለሁ። ሀዲያንም አሳምናታለሁ፣ ጀሚላንም አሳምኜ እዚህ ጋር ይዣቸው መጥቼ እንደው በዚህ ህዝብ ይዣቸዋለሁ ብዬ ለምኜ አስታርቅሃለሁ አልኩ።
አላህ ይገዝሽ።
ቃል ከሚጠፋ የወለድኩት ይጥፋ ቃሌ ነው። የአቅሜን ሁሉ አደርጋለሁ። ከአንተ የምፈልገው አሁን እኔ የወንድምህ ያንተ የሆነ ወገን ሰው ስልክ ቁጥር ላክልኝ ዋትሳፕ ላይ።
በጣም ብዙ ልክልሻለሁ። በጣም ብዙ የዘመዶችን የእሷንም ዘመዶች ጭምር ልክልሻለሁ። እኔ የእሷንም ዘመዶች
አረ ምንም የእሷ አንድ እህቷ ትበቃኛለች። እህቷ ካሳመንኩ ይበቃኛል። ያንተን አንድ
ምክንያቱም ያ የእሷ ዘመዶች ለእኔ የሚሆኑ አሉ። ምክንያቱም ለእኔ ሐቅም በቃ ግፍን የሚፈሩ አሉ፣ አላህን የሚፈሩ አሉ። በቃ ስለዚህ
ጥሩ፣ እነሱንም ትሰጠኛለህ፣ ያግዙኛል።
መርሃባ ሻይባይ መርሃባ። በጣም ነው የማመሰግነው። ኢንሻአላህ ከዛ
ቀጠሮ ቀኑን እነግርሃለሁ። እሺ ኡስታዝም አመጣለሁ። ችግር የለብህም አይደል? ኡስታዝ ባመጣ የዛን ቀን
ኡስታዝ በጣም በጣም ደስ ይለኛል።
በቃ እሺ ወንድሜ አይዞህ።
በጣም